ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሰኔ 21 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎችን ጠቆም እናደርጋችሁ። ዛሬ በባህር ዳር አዲስ ነገር ተሰምቷል። ዛሬ በባህር ዳር የወለጋውን ጅምላ ጭፍጨፋ የሚያወግዝ አዲስ አድማ ሲመታ፣ የአማራ ክልል ፖሊስ ኮሚሽን በባህር ዳር ለሽብር ጥቃት የተንቀሳቀሱ አካላትን በቁጥጥር ስር አዋልኩኝ ማለቱ አነጋጋሪ ሆኗል። ዛሬ በባህር ዳር የሕዝብ ተወካዮች ምክር ቤት ላይ ያልተደረገውን የህሊና ጸሎት አድርገው አዲስ አድማ የመቱት ተማሪዎች የብዙዎችን ልብ ነክተዋል። የአማራ ፖሊስ ኮሚሽን በበኩሉ እስከ ስናይፐርና ቦምብ ድረስ ይዣለሁ ያለበትን ጨምረን የባህር ዳሩን አነጋጋሪ ዜና በዝርዝር ይዘነዋል፣ ትሰሙታላችሁ። ዛሬ ከመሸ ህወሓት የሱዳን ጦር አቋምን ደግፎ መግለጫውን በይፋ አወጣ። ህወሓት ሱዳን ኢትዮጵያን ልክሰስ ማለቷን ትክክል ነው ሲል ነው በወልቃይት ላይ ያላቸውን ሴራ በአደባባይ ያጋለጠበትን መግለጫ ያወጣው። መግለጫውን በዝርዝር ይዘነዋል፣ ትሰሙታላችሁ። የኢትዮጵያ መከላከያ ሰራዊት ከመንግስት ትዕዛዝ ከተሰጠ እርምጃ ለመውሰድ መዘጋጀቱን መከላከያ ሰራዊት ለሱዳንና ህወሓት ባስተላለፈው ምላሽ ላይ አሳውቋል። የሱዳንን ጦር ያስበረገገን የተባለውን የመከላከያ ሰራዊት ምላሽ በዜናችን አካተን ይዘነዋል። ህወሓት በኤርትራ ጦር ላይ ያነሳው ስለት ራሱን ቆርጦት በዓለም ፊት ተዋርዷል። ህወሓት የኤርትራ ጦር ምርኮኛ ናቸው ብሎ ያቀረባቸው ሰዎች የኤርትራ ሰራዊት አለመሆናቸው፣ ጭራሽ ደግሞ የአእምሮ ችግር ያለባቸው መስኪኖች መሆናቸውን የተጋለጠበትም የህወሓትን ጉድ ዜናችን በስፋት አካቶ ይዞታል። ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት እጅግ አጣዳፊ በሆነ ሁኔታ በአምቡላንስ ፍርድ ቤት ቀርቦ ክስ እንዲመሰረትበት መደረጉ ተሰማ። ጋዜጠኛ ተመስገን ደሳለኝ ላይ ምን አይነት ክስ ተመሰረተ? ለምንስ በአምቡላንስ ተወሰደ? የሚለውን ጨምሮ ዜናችን ምላሹን ይዞታል። በውጭ መረጃችን አሜሪካ መሩ ኔቶ ወደ ክሬሚያ ከተጠጋ ሶስተኛ የዓለም ጦርነት ይጀመራል ስትል ሩሲያ በግልጽ አሳወቀች። ምዕራባውያን ላይ ዱብዳ ከሆነው የሩሲያው ዜና እስከ ሀገር ቤቶች ያሉትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በባህር ዳሩ ዜናችን አሃዱ ስንል ዛሬ በባህር ዳር የወለጋውን ጭፍጨፋ የሚያወግዝ አዲስ አድማ ሲመታ የአማራ ክልል ፖሊስ በባህር ዳር ለሽብር ጥቃት የተንቀሳቀሱ አካላትን በቁጥጥር ስር አዋልኩኝ ሲል አሳውቋል። የወለጋውን ጭፍጨፋ ተከትሎ በአዲስ አበባና በተለያዩ የአማራ ክልል ከተሞች ላይ በተለይ ደግሞ በዩኒቨርሲቲ ተማሪዎች የሚደረጉ ሰላማዊ ሰልፎችም በፌዴራል መንግስት የጸጥታ ኃይሎች በተደጋጋሚ መበተናቸው የሚታወስ ነው። የባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ተማሪዎችም ሰላማዊ ሰልፍ ባደረጉበት ወቅት ላይ ሰላማዊ ሰልፉ ሊያበቃ ሲል በአስለቃሽ ጭስ የታገዘ ብተና በጸጥታ ኃይሉ መደረጉን ተከትሎ በዛሬው ዕለት አዲስ የተቃውሞ መንገድን በመፍጠርም የባህር ዳር ዩኒቨርሲቲ የሕክምናና የጤና ሳይንስ ኮሌጅ ተማሪዎች በወለጋ በማንነታቸው ብቻ በግፍ ተጨፍጭፎ የሞቱ ወገኖችን በማሰብ ዛሬ በምሳ ሰዓት ላይ የቀረበላቸው ምግብ ሳይመገቡ በሕዝብ ተወካዮች ምክር ቤት ያልተደረገውን የህሊና ጸሎት በማድረግም ምግቡን ሳይመገቡ ጥሎ መውጣታቸው በምስል ተደግፎ የወጣው መረጃ ብዙዎችን አስገርሟል። ይህ ከተሰማ በኋላ ግን በዛሬው ዕለት የአማራ ክልል ፖሊስ ለሽብር ጥቃት ሲንቀሳቀሱ የነበሩ ያላቸውን ተጠርጣሪዎችን መያዙን እወቁልኝ ያለበትን መግለጫ አውጥቷል። በመግለጫውም በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን ገልጿል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ የሆኑት ኮማንደር መሰረት ደባልቄ በሰጡት መግለጫ ላይ የህብረተሰቡን የሰላም ጥያቄ በማዳመጥ በተወሰደው ሕግ የማስከበር እርምጃ አብዛኛዎቹ ጥፋተኞች ወደ ሕግ ቀርበው እፎይታ ተገኝቷል ሲሉ ነው የገለጹትም። በዚህ ላይ ግን ተቃውሞ የሚያሰሙ ሰዎች እንደሚሉት ከሆነ ይህ አፈና ነው፣ ቢያንስ እንኳን ሀዘን ለመግለጽ ለህዝቡ ክፍት ሊሆን ይገባል የሚሉ ነገሮችም ተነስተዋል። የአማራ ክልል ፖሊስ ኮሚሽን በሰጠው መግለጫ ግን በዚህ ሕግ የማስከበር ሂደት ውስጥም ህዝቡ ያገኘውን እፎይታ እየገለጸ ባለበት ወቅት ላይ ብሏል። ሰኔ 20 ቀን 2014 ዓ.ም ምሽት ላይ ህብረተሰቡን ለማሸበር ያለመ ወንጀል መፈጸም የፈለጉ ቀሪ ኃይሎች በባህር ዳር ከተማ በአራት ቦታዎች ላይ ቦምብ እንዳፈነዱን የገለጹትም ፖሊስ ከህዝብ ጋር በመቀናጀት ባደረገው ክትትልም ወዲያውኑ 6 ተጠርጣሪዎች በቁጥጥር ስር አውለናል ነው ያሉትም። የተጠርጣሪዎቹ ቤት በሚፈተሽበት ወቅትም 2 ቦምብ፣ 3 ብሬን መሳሪያና 3700 ጥይት፣ 1 ስናይፐር እና 500 ጥይት።
እንዲሁም በቀጣይም ተመሳሳይ ሽብር ወንጀል ለመፈጸም የያዙትን እቅድና መመሪያ ፖሊስ መያዙን ኮማንደር መሰረት ጠቁመዋል። ምንም እንኳን የአማራ ፖሊስ ኮሚሽን ይህን ቢልም በወለጋው ጭፍጨፋ ላይ ግን ህዝቡ የተሰማውን ሐዘን በአደባባይ ወጥቶ እንኳን መግለጽ እንዳይችል በጅምላ ፍረጃ ተጠምዷል የሚል ወቀሳን በፌዴራሉ መንግስት ላይ እየተነሳ ነው። ህወሓት የሱዳንን ጦር አቋም ደግፎ ከመሸ መግለጫውን በይፋ አወጣ። ህወሓት ዛሬ ማምሻውን ባወጣው መግለጫ ላይ እውነተኛ አሰላለፉን በግልጽ አሳይቷል። የወልቃይት ጉዳይም የሱዳን የህወሓትና የግብጽ መሆኑንም ያመላከተ መግለጫ ነው ህወሓት በዛሬው ዕለት ያወጣው። በትላንትናው ዕለት በኢትዮ ሱዳን ድንበር የተከሰተው ጉዳይን አስመልክቶ በውጭ ግንኙነቱ በኩል መግለጫ ያወጣው ህወሓት የሱዳንን አቋም ሙሉ ለሙሉ እንደሚቀበል ነው ያሳወቀው። በሁለቱ ሀገራት ድንበር ላይ ለተፈጠረው ክስተትም ሱዳን ኢትዮጵያን ስትከስስ ኢትዮጵያ በበኩሏ ሱዳንን ማስጠንቀቋ ይታወሳል። ሱዳን 7 ወታደሮቼና አንድ ንጹህ ዜጋዬ በኢትዮጵያ ወታደሮች ተገድለውብኛል የሚል የሀገሪቷን ፕሮፓጋንዳ ትክክል እንደሆነ አድርጎ የጠቀሰው የህወሓት መግለጫ የኢትዮጵያ ውጭ ጉዳይ መስሪያ ቤትን ውሸታም ሲል ነው የተራገመው። ባለፉት 4 ዓመታት ማህበረሰቡ ላይ ደርሷል ያላቸውን ችግሮች በመጥቀስም አገሪቷን ማስተዳደር ያልቻለው የአብይ መንግስት የማህበረሰቡን ትኩረት ለማስቀየስ በሚል ህወሓትን ከሱዳን ጋር በማበር ይከሳል ያለው ህወሓት ወያኔ እያለ የሚጠራውም ትግራይ ለማለት ነው ሲልም አለቃቅሷል። ህወሓት በመግለጫው የትላንቱ የኢትዮጵያ መንግስት መግለጫ ከቅርብ ጊዜ ጀምሮ ዓለም አቀፉ ማህበረሰብ ተስፋ ያደረገበትን የሰላም ዕድል የሚያደናቅፍ እንዲሁም የአብይ መንግስት ለሰላም የታመነ አለመሆኑን የሚመሰክር ነው ሲልም ነገሩን ከሚጠበቀው ድርድር ጋር ሊያያይዞ ሞክሯል። ይህ በእንዲህ ሳለ ሱዳን ለተባበሩት መንግስታት አቅርቦ ያለው ያለችውን ክሷን በዛሬው ዕለት ማቅረቧ ነው የተሰማው። መከላከያ ሰራዊት ከመንግስት ትዕዛዝ ከተሰጠ እርምጃ ለመውሰድ መዘጋጀቱን መከላከያ ሰራዊት ለሱዳንና ህወሓት ባስተላለፈው ምላሽ ላይ አሳወቀ። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪ ህወሓት በሰሜን እዝ ላይ ዘግናኝ ጭፍጨፋና ጥቃት በፈጸመበት ወቅት ላይ ሱዳን ሰራዊት የኢትዮጵያና የሱዳን ህዝባዊ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ የክህደት ወረራ መፈጸሙን ጠቅሰዋል። የኢትዮጵያ መከላከያ ሰራዊት ህዝባዊ በመሆኑ መንግስት ባስቀመጠው አቅጣጫ መሰረት ወደ እርምጃ ከመግባት ተቆጥቦ መቆየቱንም ነው የገለጹትም። የሱዳን ወታደራዊ ኃይል የሀገሩን ፖለቲካዊ ትኩሳትና ህዝባዊ ጫና ለማርገብ ሲል ግን ወቅቱን እየጠበቀ ተደጋጋሚ ትንኮሳዎችና ዛቻ ሲያደርግ መቆየቱን ጠቅሰዋል። ለዚህ የሱዳን ጦር ትንኮሳ የኢትዮጵያ ሰራዊት በኃይል ምላሽ አለመስጠቱና ሁኔታዎች በትዕግስት ማሳለፉንም አስታውቀዋል። ከሰሞኑም የሱዳን ወታደራዊ ኃይል ከከዱና ከአሸባሪው ህወሓት አባላት ጋር በመቀናጀት የኢትዮጵያን ድንበር ዘልቆ በመግባት በአካባቢ ሚሊሻዎችና ነዋሪዎች ላይ ጥቃት መፈጸሙና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ሐቁ ይህ ሆኖ እያለ የሱዳን ወታደራዊ ኃይል እውነታውን ገልብጦ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ቀድሞ ከሳሽ ሆኖ ቀርቧልን ያሉትም የኢትዮጵያ ሰራዊት ምርኮኞችን መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙን፣ ሲቪል መግደሉን በመጥቀስም በኢትዮጵያ መከላከያ ሰራዊት ላይ ዛቻ የተሞላበት መግለጫ ማውጣቱን የተናገሩትም የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም ብቃቶን በዓለም ሰላም ማስከበር ዘመቻ ጭምር ተመራጭ ያደረጉት የሰራዊቱ መለያ ባህሪያት ናቸው ብለዋል። ሰራዊቱ ዲሲፕሊን ያለው፣ የኢትዮጵያዊነትን ሞራልና ልዕልና የጠበቀ፣ በስርዓት ለውጥ የማይቀያየር፣ የምርኮኛ አያያዝ የሚያውቅ ፕሮፌሽናል ሰራዊት እንደሆነም አስረድተዋል። በጥንት ጀምሮ በኮሪያና በኮንጎ የሰላም ማስከበር ዘመቻዎች ላይ ጭምር የተመሰከረለት መሆኑን አስታውሰው በአብዬ ግዛትም የሰላም ማስከበር ተልዕኮን በብቸኝነት የተመረጠው ሰራዊት እንደሆነም በማሳያነት ጠቅሰዋል። የኢትዮጵያ መከላከያ ሰራዊትን የአካባቢው ህዝብና ሚሊሻ የዚህ ጨዋነት እሴት ባለቤት መሆኑን ጠቅሰዋል። የኢትዮጵያ መከላከያ ሰራዊት እንዲህ አይነት ባህሪያት እንዳለው እየታወቀ በሱዳን ወታደራዊ ኃይል በኩል ከእውነታው የራቀ መግለጫ መሰጠቱ ተገቢ አለመሆኑን የገለጹትም ምናልባትም የሱዳን ወታደራዊ ኃይል የተሳሳተው ያስጠጋቸው የአሸባሪ ህወሓት ቡድን አባላት ከሆኑ ወደፊትም ለተመሳሳይ ስህተት እንዳይዳረጓቸው እንመክራለን ያሉትም የኢትዮጵያ መከላከያ ሰራዊት እርምጃ እንዲወስድ ከመንግስት ትዕዛዝ ከተሰጠው እርምጃ ለመውሰድ በቂ ምክንያት እንዳለው አብራርተዋል። በመግለጫው እንደተጠቀሰው ከሆነ እንደ ሽፍታ ቡድን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛት በማስወጣትም የኢትዮጵያን ዳር ድንበርና ሉዓላዊነት የማስጠበቅ ሁለንተናዊ ቁመና እንዳለው አረጋግጠዋል። የደረሰውን ጥቃት በተመለከተ ለዘላቂ ሰላም ሲባል ማጣራት ከተፈለገ ከሁለቱም ሀገራት መከላከያ ሰራዊት የተውጣጣ የጋራ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን አረጋግጠዋል። ህወሓት የኤርትራ ጦር ምርኮኛ ናቸው ብሎ ያቀረባቸው ሰዎች የኤርትራ ሰራዊት አለመሆናቸው ተጋለጠበት። ህወሓት በቅርቡ ወደ ኤርትራ ባደረገው ተደጋጋሚ ማጥቃት ትንኮሳ ከባድ የመልሶ ማጥቃት እንደደረሰበት ሲሰማ የትግራይን ህዝብ ለማታለል በሚል ድል ቀናኝ ብሎ ምርኮኛ ናቸው ብሎ ያቀረባቸው ኤርትራውያን የኤርትራ ሰራዊት አባል አለመሆናቸውን፣ የአእምሮ ችግር ያለባቸው እንደሚገኙበትም ቤተሰቦቻቸው እወቁልን ብለው ነው ቃላቸውን የሰጡትም። በትግራይ ክልል የሰብአዊ መብት ጥሰቶች መፈጸማቸው የተገለጸ የኤርትራ የጦር ምርኮኞች የተባሉ ግለሰቦች በትግራይ ቴሌቪዥን መቅረባቸውን ተከትሎ ዘመዶቻቸው ክሱን አጣጥለውታል ሲል የዘገበው ቢቢሲ አማርኛ ነው። በዘገባውም ግንቦት 22 ቀን 2014 ዓ.ም የትግራይ ቴሌቪዥን የኤርትራ ጦር ምርኮኞች ብሎ ያቀረበው ዘገባ የህወሓትን ውሸት ማጋለጡ ነው የተገለጸው። በምዕራብ ትግራይ አዲ አዋላ አቅራቢያ በሚገኘው ገዛ ጊሌ የኤርትራ 57ኛ ክፍለ ጦር ሁለት ብርጌዶች እና የ21ኛ ክፍለ ጦር ሰራዊት አንድ ሻለቃ ክፍል በትግራይ ወታደሮች ላይ ግንቦት 16 ቀን 2014 ዓ.ም ጥቃት ፈጽመዋል ሲል የትግራይ ቴሌቪዥን መዘገቡ ይታወሳል። ቴሌቪዥን ጣቢያው የኤርትራ ወታደሮች ናቸው የተባሉትን ሰመረ ገብረ ሕይወት፣ ገብሮ አልአዛር፣ ኡመር ኡስማንና የኦቤዮ ክፍላይ የተባሉ ግለሰቦችን ነበር ያቀረበው። በዘገባው ላይ እነዚህ ግለሰቦችም በኢትዮጵያ ላይ ግድያና መድፈር መፈጸማቸውን ሲናገሩም ነበር የተደመጡትም። የሁለቱ ግለሰቦች ቤተሰቦች ግን ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ ግን ተያዙ የተባሉ ሰዎች የሰጡት ምስክርነት ውድቅ አድርገውታል። ምክንያቱም ህወሓት ከኋላ አስገድዷቸው እንደሆነ ነው ያጋለጡትም። ምን አይነት እውነት ወጣ ስንል በዘገባው ላይ እንደሰፈረው ከሆነ ሰመረ አካል ጉዳተኛ ነው፣ ከልጅነት ጀምሮ የአእምሮ እክል ነበረበት የሚሉት ቤተሰቡ ሁኔታው እያሽቆለቆለ ሄዶም በሚጥል በሽታ ታመመ፣ ያለ መድኃኒት ብዙ መስራት አይችልም ሲል ታናሽ ወንድሙ ህሩይ ገብረ ሕይወት ለቢቢሲ ተናግሯል። የሰመረ ሌላኛው ወንድም ደግሞ ክፍሎም ገብረ ሕይወት የተባለ ሰው ሰመረ በጤናው ምክንያት በብሔራዊ ውትድርና አገልግሎት ለመመዝገብ ብቁ እንዳልነበር የሚያሳዩ ሰነዶችን ለቢቢሲ ዘጋቢ ልኳል። ክፍሎም እንደሚናገረው ከሆነ ቤተሰቡ በኢትዮጵያ የትግራይ ድንበር አቅራቢያ በምትገኘው የሸሸቢት በተባለች የኤርትራ መንደር ነዋሪ ናቸው ይላል። ቢቢሲ በኤርትራ ጋሽ ባርካ የሚገኘውን የብሔራዊ የአእምሮ ህሙማን ማህበር ተወካይን አነጋግሮ ሰመረ ከጥር ወር ጀምሮ የድርጅቱ አባል እንደነበረም አረጋግጠው ህወሓት በሬ ወለደ ዘገባ መስራቱን አጋልጠውበታል። ጋዜጠኛ ተመስገን ደሳለኝ እጅግ አጣዳፊ በሆነ ሁኔታ በአምቡላንስ ፍርድ ቤት ቀርቦ ክስ ተመሰረተበት። ላለፉት 32 ቀናት በእስር ላይ የቆየው ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ሰኔ 21 ቀን 2014 ዓ.ም ከሰዓት በኋላ 9 ሰዓት ላይ ከአዲስ አበባ ፖሊስ ኮሚሽን በተለምዶ አጠራር ከሶስተኛ ፖሊስ ጣቢያ በአምቡላንስ በድንገት ተጭኖ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አምጥተው ፋይል እንዲከፈትበት እንደተደረገ ተናግረዋል። ጠበቃው ጋዜጠኛ ተመስገን ደሳለኝ ከሰዓት በኋላ ፍርድ ቤት እንደሚቀርብ አስቀድሞ ያልተነገረ ሲሆን እንዲሁም ጠበቃው ሄኖክ አክሊሉ ጉዳዩን ዘግይቶ መስማታቸውን አሳውቀዋል። በባለፈው 15 ቀን ለመጨረሻ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ጋዜጠኛ ተመስገን ደሳለኝ ፍርድ ቤት የቀረበ ሲሆን አቃቤ ክስ የመመስረቻ ጊዜ እንዲሰጠው ለፍርድ ቤት ጠይቆ ፍርድ ቤቱም ለአቃቤ ሕግ መፍቀዱ የሚታወስ ነው። ጠበቃ ሄኖክ አክሊሉ ስለ ጉዳዩ እንደገለጹት ከሆነ ደንበኛ ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት በአጣዳፊ ሁኔታ ችሎት ለማቅረብ አቃቤ ሕግ የሞከረ ቢሆንም ችሎቱ በአጋጣሚ ሳይችል በመቅረቱ ደንበኛ የተጭነው በመጡበት አምቡላንስ ተመልሰው ሄደዋል ሲል በነገው ዕለትም በዚሁ ፍርድ ቤት ተመስገን ይቀርባልን ያሉትም አያይዘው እንደገለጹትም ከሆነ ጋዜጠኛ ተመስገን ደሳለኝ ላይ አቃቤ ሕግ ክስ መመስረቱን ገልጸዋል። የደንበኛው በአምቡላንስ መመላለስ በተመለከተ የሰጡት ምላሽም በዚህ ወቅት ላይ ላለው የጋዜጠኛ ተመስገን ደሳለኝ ጠበቃ አቶ ሄኖክ አክሊሉ በዚህ ወቅት ላይ የድንገተኛ ሕክምና አገልግሎት የሚሹ ብዙ ህሙማን ባሉበት ሁኔታ በሕግ ተጠርጣሪ የሆነ ግለሰብ በእንዲህ መልኩ ማመላለስ ትክክል አይደለም። መቅረብ ካለበትም የፍትህ ስርዓቱ ነው። የእስረኛ አያያዝና ጥበቃ ራሱን የቻለ ስነ ስርዓት አለው ሲሉ የሆነው ነገርም አግባብ እንዳልነበረ ተናግረዋል። ወደ ውጭ መረጃችን ስናልፍ ኔቶ ወደ ክሬሚያ ከተጠጋ ሶስተኛው የዓለም ጦርነት ይጀመራል ስትል ሩሲያ አስጠነቀቀች። ኔቶ የስዊድንና ፊንላንድ የአባልነት ጥያቄ ከተቀበለ ሩሲያ ወደ ሁለቱ ሀገራት ሚሳኤል ታቆማለች ነው የተባለው። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ እንዳሉት ከሆነ ኔቶ ወደ ክሬሚያ የሚያደርጋቸው እያንዳንዷ እንቅስቃሴ ሶስተኛውን የዓለም ጦርነት እንደሚያስነሳ ነው የገለጹትም። ክሬሚያ የሩሲያ አንድ አካል ናት የሚሉት ሜድቬዴቭ የኔቶ ጦር ወደዚህ አካባቢ ከደረሰ ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉ አክለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ኔቶ በማድሪድ ስብሰባው የፊንላንድና ስዊድን ጥያቄን ከተቀበለ ሩሲያ በሁለቱ ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈ ኢስካንደር ሃይፐርሶኒክ ሚሳኤሎችን ወደ ሁለቱ ሀገራት ታጠምዳለችን ያሉትም ሩሲያ በዩክሬን ላይ የተቀዳጀችው ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግም እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት ከሆነ የኔቶን ኃይል እናጠናክረዋለን ሲሉ እንዲሁም አሉ። እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300 ሺህ በላይ እናሳድገዋለን ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ደግሞ ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች እንሆ 124ኛ ቀኑ ላይ የደረሰ ሲሆን በእነዚህ ቀናት ውስጥም አያሌ ጉዳቶች ተከስተውባታል። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ዩክሬናውያን ከመኖሪያ ቀያቸው የተፈናቀሉ ሲሆን የዓለም ምግብና ነዳጅ ዋጋ ከፍተኛ ጭማሪ ሲያሳይ፣ ምዕራቢያን ሀገራት ደግሞ የዋጋ ጭማሪውን ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ መሆናቸው ይታወሳል። በዚህ ላይም ዩክሬን ምስራቅ ዩክሬንን ሙሉ ለሙሉ እያጣች መሆኑ ነው አሁን ላይ የሚወጡ መረጃዎች እየጠቆሙ የሚገኙት። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።